ሶስቱ ወዳጆች። አንድ ሊቅ እንዲህ ይመክሩ ነበር። ሰው ለእውቀት የተሰጠ፣ ለትግል የሰለጠ፣ ለመሪነት የተመረጠ ይሆን ዘንድ ከሶስት አይነት ወዳጆች ጋር መዋል አለበት ይላሉ። አንድም ከሱ ከሚበልጡ፣ አንድም ከሱ ከሚስተካከሉ፣ አንድም ደግሞ ከሱ ከሚያንሱ ሰዎች ጋር። ለአንድ ሰው እነዚህ ሶስት አይነት ወዳጆች ወሳኞች ናቸው። ከሶስት አንዱ ሲቀር ወይም ዳግም ከሶስቱ የተወሰኑ ሲበዙ ችግር አለው። የሰውየው የአእምሮ ጤንነት ይጓደላል ወይም ይዛባል። የሚኖረው ኑሮ፣ የሚጨብጠው እውቀት፣ የሚሰጠው ብያኔ፣ የሚመራበት መርህቱ አይኖረውም። ድቀታ ልቦና ያገኘዋል። ድቀታ ልቦና የሚባለው ልቡናው ትክክለኝነትን ሚዛን ስቶ ሲወድቅ ነው። ልቡናው ለስሜትና ለግለኝነት ተሸፍኖ ከፍርሃት ጎዳና ሲወጣ ድቀት አገኘው ይባላል። ፍርሃት ማለት ማመዛዘንን ገንዘቡ ያደረገ ቀና የስልጡን አካሄድ ነው። ሰው ከራሱ ከሚበልጡት ጋር ይውል እንደሆነ ከልምዳቸው ይማራል፣ ከብስለታቸው ይቀስማል፣ ከእድሜ ጠገባቸው ይቀደሳል። የሚደርስበት ነገር ዛሬ ላይ ሆኖ አሻግሮ ለማየት ይጠቅመዋል። ዛሬ ላይ ሆኖ የነገውን ለማቀድ ያስችለዋል። እነዚህ ሰዎች በእድሜም በእውቀትም በልምድም ከሱ የሚበልጡ ናቸውና ቢያጠፋ ለመገሰጽ፣ ቢሳሳት መንገድ ለማሳየት፣ ቢጎድልበት ለመሙላት አይፈሩትም፣ አያፍሩትም። የገና ዳቦ ከላይ በሚነድበት እሳት በስሎ እንደሚወጣ ሁሉ እሱም በእነዚህ በበላዮቹ ምክርና ተግሳጽ፣ ቁጣና ወቀሳ በስሎ ይወጣል። ከነውር ለመጠበቅ፣ ከስህተት ለመራቅ፣ ራስን ቀድሞ ለማረም ሀፍረ ገጽ አንዱ መሳሪያ ነው። ሀፍረ ገጽ ሰው መፍራት ማፈር ነው። የሚሰራው ነገር ለሰው ነውና ሰው ምን ይለዋል ብሎ ቀድሞ ለማሰብ መቻል። ሀፍረ ገጽ ከአደጋ በፊት በማስጠንቀቂያዎቹ፣ ከህመሙ በፊት በምልክቱ፣ ከእቶኑ በፊት በወላፈኑ ለማረም መቻል ነው። አንዳንድ ሰው እህ ብሎ የሚሰማው፣ ጎበዝ ብሎ የሚያደንቀው፣ ጀግና ብሎ የሚያጨበጭብለት፣ መስንቆ ይዞ የሚዘፍንለት፣ አታሞ ይዞ የሚጨፍርለት እንጂ የሚገስጸውና የሚቆጣውን ትቶ የሚለውንና የሚመክረውን አይወድም። በተለይ ደግሞ በስልጣን ወንበር ላይ በእውቀት ማማ፣ በጥበብ ሰገነት፣ በሀብት ሰረገላ ላይ የተቀመጠ ሰው ጨልጦ ገርኝቶ እንዳያጠፋም ሆነ እንዳይጠፋ አንዱ ውሎ ከሚበልጡት ሰዎች ጋር መሆን አለበት። ሌሎች አፍረውትና ፈርተውት ያለ ልክም አክብረውት ዝም ያሉት እነዚህ ሰዎች በግልጽ ይነግሩታል። በሰገነት ላይ ከመሳሳቱ በፊት በእልፍኙ ያርሙታል። በአደባባይ ከመጥፋቱ በፊት በሹክሹክታ ይቀንሱታል። በእነዚህ ሰዎች ተተችቶ፣ ተፈትፍቶ፣ ተሞርዶ፣ ተወራርዶ የወጣ ነገር በውጪ ባሉት መሰሎቹ ዘንድ ቅቡልነት ያለው የመሆን እድል ሰፊ ነው። በውስጥ ኦዲት የታረመ ለውጭ ኦዲት አያሰጋም። መኪና ማርሽ ብቻም ሳይሆን ፍሬን ያስፈልገዋል። በመኪና ውስጥ የፍጥነት መጨመሪያ ብቻም ሳይሆን የፍጥነት መቆጣጠሪያም አለ። አንዳንድ ዘመናዊ መኪናዎች እንዲያውም ሰውየው ከልክ በላይ ሲያፈጥነው በማሳየት ሰሌዳ ወይም ስክሪኑ ላይ የሬሳ ሳጥን ምልክት ያሳየዋል። እንዲያውም መኪና ለአደጋ የሚዳርገው ማፍጠኛው ሳይሆን ማቆሚያው አልሰራ ካለ ነው። ሰውም ማፍጠኛ ብቻም ሳይሆን ማቆሚያም ያስፈልገዋል። ከሚያጫውቱት ጓደኞቹ፣ ከሚያደንቁት የበታቾቹ ጋር ብቻ የሚውል ሰው የፍጥነት መቆጣጠሪያ ሳይኖረው እንደሚጋልብ አሽከርካሪ ነው። አንድ ቦታ ላይ ተገልብጦ ይገኛል። ሰው መስማት ያለበት መስማት የሚገባውን ጭምር እንጂ መስማት የሚፈልገውን ብቻ መሆን የለበትም። የጻፍከው ድርሰት፣ የሰራኸው ፕሮጀክት፣ ያቀድከው እቅድ፣ የቀረጽከው ንድፍ፣ የወጠንከው ትልም በእውቀትም በጥበብም በልምድም በእድሜም በአመለካከትም ለሚበልጡ ሰዎች ብታሳያቸው ምናልባትም የማትፈልገውን ትሰማ፣ የማትወደውን ታገኝ ይሆናል። ግን ትማራለህ፣ አዲስ መንገድ ታያለህ። እውቀትህ እንደ ምርት በንፋስ ይበራል። ጥበብ እንደ ወርቅ በእሳት ይፈተናል። ሀሳብ እንደ ቅቤ ይነጥራል። ድርሰት እንደ እርሻ ይታረማል። በሀገራችን የእምነት መሪዎች፣ ባለስልጣን፣ ታላላቅ ነጋዴዎች፣ የጥበብ ሰዎች ከእኩዮቻቸውና ከአድናቂዎቻቸው ወይም ከተከታዮቻቸው አሊያም ከጀሌዎቻቸው እንጂ ከሚበልጧቸው ጋር ውለው መማር፣ መመካከር፣ መታረም፣ መተቸት፣ መንቀፍን፣ አዲስ መንገድ ማየትን አይመርጡም። በዚህ ምክንያት ስህተት ከነገሱ፣ ጥፋትም ከነግሳንግሱ፣ ድክመትም ከነሰራዊቱ፣ ወንጀልም ከነ ኮተቱ ይዞ አደባባይ ይወጣል። ካልወደቁ አይጸጸቱም፣ ካልሞቱ አይመከሩም። ደግሞም ይህ ቢባልም ሰው ከሚበልጡት ጋር ብቻ ሲውልም አደጋ አለው። ተግሳጽ፣ ምክር፣ ቁጣ፣ ወቀሳ ሲበዛ ሰውን ከማቅናት ይልቅ ያጎብጠዋል። እሳት ማብሰል ብቻም ሳይሆን ሊያሳርርም ይችላል። ከሚበልጡት ጋር ብቻ የሚውል ሰው ተቀባይ ብቻ ይሆናል፣ ሰሚ ብቻ፣ የበታችነት ብቻ ይሰማዋል። የሚበልጠውን እንጂ የሚተካከለው መኖሩን ይዘነጋል። ከእነንትና በላይ አዋቂ የለም ማለት ይጀምራል። ከዚህ ሲከፋም እሱ ለራሱ ተገቢውን ዋጋ እንዳይሰጠውም ያደርገዋል። ከኗሪነት የአኗኗሪነት፣ ከሀሳቢነት የተላላኪነት ስሜት ያድርበታል። ስራ ሳይሆን ጠባቂ፣ መሪ ሳይሆን ታዛዥ፣ ወሳኝ ሳይሆን ተቀባይ ይሆናል። ለዚህ መድኃኒቱ እኩዮቹ ከበታቾቹ ጋር አብሮ መዋል አለበት። እኩያው ጋር መዋል ሰውን ታጋይ፣ ተፎካካሪ፣ ተከራካሪ፣ ተሟጋች ያደርገዋል። ሳቂታ፣ ተጫዋች፣ ነጻነት፣ ሰላም የሚሰማው ፍጡር ያደርገዋል። መሸነፍና ማሸነፍ፣ መብለጥና መበለጥ ይማርበታል። ያለ ፍርሃት፣ ያለ ህፍረት፣ ያለ መነጋገር የሚቻልበት መድረክ ያገኛል። ቢላዋ በቢላዋ እንደሚሳለው እኩያ በእኩያ ይሞረዳል። በእኩል ሜዳ፣ በተመጣጣኝ አቅም፣ በተቀራራቢ ዕድሜ ውረድ እንወራረድ ለማለት ያስችላል። ያኛው መመሪያ ነው፣ ይሄኛው መታገያ ነው። ያኛው መቅሰሚያ ነው፣ ይሄኛው መማሪያ ነው። ያኛው ማግኛ ነው፣ ይሄኛው መፈተኛ። ሰው ትዝታውን፣ ታሪኩን፣ ገጠመኙን ሊያወራ የሚችለው ከእኩዮቹ ጋር ነው። የታሪክ ዝምድና ከሌለው ሰው ጋር ወግ አስቸጋሪ ነው። አንተ ስለ ማይጨው ጦርነት ስታወራ እሱ ስለ አድዋ ካስተዋለ መገኛ የላቸውም። ተግባቦት በቋንቋ ብቻ አይመጣም፣ በትዝታ፣ በእውቀት፣ በዘይቤ፣ በአውድ ጭምር እንጂ። እኩያ ስታጣ የሚከራከር የምትተርከው ታጣለህ። እኩያ ስታጣ የምትቀልደውና የሚቀልድብህ ታጣለህ። እኩያ ስታጣ የምትግባባበት ታጣለህ። እኩዮችን በስደትና በሞት የሚነጠቁ ሰዎች ኑሮ ከባድ የሚያደርግባቸው ይሄ ነው። ትዝ ይልሃል ያኔ ብሎ የሚያወጋው ወዳጅ ያጣል። እስኪ እንወራረድ የሚለው ሞጋች ያጣል። በምርጥ ሜዳ ላይ ያለ ተጋጣሚ ኳስ እንደመጫወት ይሆናል። ከእኩዮቹ ብቻ የምትወስደው ከሆነ ደግሞ ከዚሁ በሙግትና በክርክር፣ በጨዋታና በትዝታ፣ በቀልድና በቧልት ያልቃል። የምትፈራውም የሚፈራህም ታጣለህ። ዓለም የትግል ብቻ ትመስልሃለች። የምትበልጠውም የሚበልጥህ ያለ አይመስልህም። ሁሉ እኩዮች ይመስሉሃል። ብዙ የምትጨምረው እውቀት አይኖርም። አንዳንዴ ቢላዋ በደንብ እንዲሳል ወደ ብረት አቅላጭ መውሰድ ያስፈልጋል። ሁሌም ከሌላ ቢላዋ ጋር መፋጨት የቢላዋው ስለት ቢጠብቀውም የተሻለ ስለት ግን አይሰጠውም። በሌላ በኩል ሀሳብን ለማስረጽ፣ ትውልድን ለመቅረጽ፣ ስራህን ለማሳለጥ፣ በጥቂት ሀሳብ ብዙ ሰዎች ለማሰለፍ ከኩያህ ጋር ብቻ መዋል ውጤት አያደርግህም። አንተ ማነህ? አናውቅህም እንዴ? ትናንት ከኛ ጋር እንዲህ ስታደርግ እንዳልነበረ የተነሳህበትን የረሳ ውለታን የበላ እሱ ከማን በልጦ ነው የሚለው ሙግትና ክርክር የቀኑን መንገድ የዓመትን፣ የሳምንታትን፣ የክፍለ ዘመን ያደርገዋል። ለዚህ ነው ከአንተ ከሚያንሱ ጋር መዋል ያለብህ። ያልከውን ከሚሰሙ፣ በመንገድ ከሚከተሉ፣ ሀሳብህን ከሚያደንቁ፣ መሪነትህን ከሚቀበሉ ሰዎች ጋር ታስተምራቸዋለህ፣ ትመክራቸዋለህ፣ ያገኘኸውን ታካፍላቸዋለህ፣ የአዲስ ትውልድ ሀሳብ ታውቅባቸዋለህ። ሀሳብን አስርጸ ቶሎ ወደ ተግባር ለመግባት ይጠቅሙሃል። አንተም ለውጥ ለማምጣት እንደምትችል ትፈተንበታለህ። የበላዮቹ ሲመክሩ፣ እኩዮች ሲሞግቱ፣ የበታቾች ሲቀበሉ፣ ሲያደንቁ የተመጣጠነ ህይወት ይኖርሃል። ሰው በጠባዩ የሚስማማው፣ የሚማርለት፣ የሚከተለው፣ የሚያጨበጭብለት፣ አበጀህ ደግ አደረክ የሚለው ይፈልጋል። በሱ የተዘራውን የሚዘራበት መሬት ይሻል። መክሮ፣ ዘክሮ፣ አስተምሮ፣ አሳድጎ፣ ሀሳብ ሰጥቶ፣ ገንዘብ አውጥቶ፣ እቅድ አቅዶ፣ መንገዱ ታልሞ ለውጤት ሲበቃ ማየት ደስ ይላል። ሰው የሚያንሰው ስለሚወለድ እንጂ የሚበልጠው ቢወለድ ኖሮ ትውልድ አይቀጥልም ነበር የሚባለው ለዚህ ነው። በእውቀት፣ በሀብት፣ በእድሜ፣ በደረጃ፣ በልምድ፣ በስልጣን ካንተ ከሚያንሱ ሰው ጋር መዋልና መጎዳኘት የሚያስፈልገው። ከነዚህ ሰዎች ከበሬታ ታገኛለህ። ከነዚህ ሰዎች በትምህርት በመድረክ የማይገኝ እውቀትን ትሸምታለህ። የድሃ ምክር ጥሩ ነው፣ የሚስማማው የለም። የሐምሌ ውሃ ንጹህ ነው፣ የሚጠጣው የለም ከተባለው ወቀሳም ነጻ ትሆናለህ። ከሪፖርትና ከስታቲክስ ውጪ የሆነውን ሰውኛ ምላሽ የምታገኝበት ከነሱ ነው። ከነሱ በምታገኘው ሞራልና ክብር ከእኩዮች ትሟገትበታለህ፣ ከበላዮች ትማርበታለህ። ባህላዊና አገረኛውን ዘይቤ በሚገባ የምታገኘው ከነሱ ነው። ከበታቾች ጋር ብቻ የምትውል ከሆነ ግን አሁንም በሽታ ነው የሚሆንብህ። አንተ ብቻ አዋቂ፣ አንተ ብቻ ባለጸጋ፣ አንተ ብቻ መካሪ፣ አንተ ብቻ ዘካሪ፣ አንተ ብቻ ታላቅ፣ አንተ ብቻ መሪ የሆንክ ይመስልሃል። ከልክ ያለፈ ምስጋና ውዳሴ ትለምዳለህ። ራስህን መለኪያ አድርገህ ትቆጥራለህ። እነሱ ስላደነቁ ዓለም ሁሉ ያደነቀ፣ እነሱ ስለወደዱ ዓለም ሁሉ የወደደ፣ እነሱ ስለሚከተሉ ዓለም ሁሉ ያንተ ተከታይ፣ እነሱ ስለሚሰሙ አንተ ብቻ መናገር ያለብህ ሊመስልህ ይችላል። ከበታች ጋር ብቻ መዋል ያልተፈለገን ንግስና ያመጣል። ናይጄሪያዎች ባለ አዋቂ መንደር ያለ የሆስፒታል ዘበኛ እንደ ዶክተር ይቆጠራል እንደሚሉት፣ ለዚህ መድኃኒቱ ከኩዮች ከሚበልጡ ጋር መኖር ነው። ሶስቱም እንደየአግባቡ ያስፈልጉሃል። አንዱ ሲጎድል ትቢተኛ፣ አንዱ ሲጎድል ዝቅተኛ፣ አንዱ ሲጎድል ብቸኛ ያደርግሃልና።